ይሁን። ይህን ወንጌል እዚህ ውስጥ ወንጌል የማይሰራ ሰው የለም። ሁላችሁም የወንጌል አገልጋይ ናችሁ። ያው የተወሰነ ሰው ስራ መንግስት ስራ ነው እና ሁልጊዜም ስትኖሩ በዛ መንፈስ መኖር ጥሩ ነው እና የእግዚአብሔር መንግስት እንደምትሰሩ አንዳንድ ጊዜ አገልጋይ ብለን የምንለው መድረክ ላይ የምናያቸውን ሰዎች ብቻ ስለሆነ ግን አይደለም። በጸሎታችሁ ከምንም በላይ በመጸለይ የምታገለግሉ ሰዎች ከማንም በላይ ወንጌል እየሰራችሁ ነው፣ ከማንም በላይ እና እግዚአብሔር አብዝቶ ይባርካችሁ። አንዳንድ ጊዜ መድረክ ላይ ይመስላል የሰው አገልግሎት ግን አይደለም። የምትጸልዩ ሰዎች በእውነት ነው የምነግራችሁ፣ በጣም ትልቅ ስራ ነው። ገንዘባችሁን የምትሰጡ ሰዎች በወንጌል አገልግሎት ላይ በጣም ትልቅ ስራ ነው የምትሰሩት እና ሁሉ በዚህ ትዝ ይላችኋል ጌታ ኢየሱስ ያለው በደቀ መዝሙር ስም ቀዝቃዛ ውሃ የሚያጠጣ ነቢይም በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል ማለት እኩል ነው። ለአገልጋዩ የሚሰጠውና እሱን አገልግሎት ለመደገፍ የሚደረገው ነገር ዋጋው እኩል ነው ነው ያለው ጌታ ኢየሱስ። ስለዚህ እኩል የወንጌል ስራ ነው ሁላችሁም የምትሰሩት እና በመጸለይ የምትተባበሩ ሰዎች ባላችሁ ነገር ሁሉ በምክራችሁ በሀሳብ ከእግዚአብሔር መንግስት አገልግሎት ጎን የምትቆሙ ባላችሁበት ቤተክርስቲያን ባላችሁበት ስፍራ ሁሉ ይህንን የምታደርጉ ሰዎች ትልቅ አገልግሎት እንደምታገለግሉ እንደው ከእግዚአብሔር ቃል ሀሳብ አንጻር ነው የምነግራችሁና በጣም ተባረኩልኝ። ወዳችኋለሁ። ያው እንግዲህ ተወሰነ ጊዜ ተጠፋፍተናል። ያው ትንሽ church ላይ የምናገለግል ሰዎች ጊዜያችን አይመችም። አሁንም ማለት ያው እንዳልኳቸው የተለያየ ፕሮግራሞች፣ ሰፊ ፕሮግራሞች ስለሚኖሩ ላይመች ይችላል። ግን ጌታ ይረዳናል። ወደፊት እግዚአብሔር መልካም ያደርጋል። ጌታ ይባረክ። ሰላም ብያለሁ ሀና፣ ሌሎቹንም ሰላም እያልኩ ነው። ተባረኩልኝ። እንግዲህ ለተከታታይ ጊዜያቶች በጤናማ መንፈሳዊ እድገት ዙሪያ ስንነጋገር ነበረ። I think ትንሽ ነገር እንደተጠቀማችሁ አስባለሁ። ዛሬ መንፈስ ቅዱስ በሚረዳ መንገድ ምናልባት ዛሬና next week ከተቻለ ይህንን ርዕስ ለመጨረስ እንሞክራለን፣ ወይ አንድ ሁለት ሳምንት እንገፋ ይሆናል እና ሰፊ ጊዜ ነው የወሰድነው ጤናማ መንፈሳዊ እድገትን እንትን ለማድረግ ማለት ነው ለማስተማር። ዛሬ የጤናማ መንፈሳዊ እድገት እንቅፋቶች የሚለውን ነገር እናያለን። ጤንነት ሁልጊዜ እንቅፋቶች አሉት። በጤና ስትኖሩ በስጋ እንኳን እዚህ ምድር ላይ ስንመላለስ በጤና እንዳትኖሩ የሚፈልጉ ልዩ ልዩ አካላት አሉ አይደለ? ስጋችሁ በሰላም እንዳይኖር ይሄ body ራሱ ማለት ነው። እና ይሄን ስጋ attack የሚያደርጉ ተዋሲያን አሉ አይደል? ተዋሲያን የሚባሉ ባክቴሪያ አለ፣ ቫይረስ አለ፣ ብዙ ነገር አለ። እና ለዚህ ነው እጃችንን የምንታጠበው አይደል? ለዚህ ነው ተጠንቅቀን የምንመገበው። ለዚህ ነው ልብስ በስርዓት የምንለብሰው። ለምን? ይሄ ሰውነታችን መጠበቅ ስለሚፈልግ ለመኖር መጠበቅ እንደሚፈልግ ሁሉ አሉት attack የሚያደርገው ነገር አለ እና ልክ እንደዛ ሁሉ መንፈሳዊ ህይወታችንን attack የሚያደርጉ ነገሮች አሉ። ካልተጠነቀቅን፣ balance አድርገን ራሳችንን ካልጠበቅን ችግር አለው። አንዳንድ ሰዎች እግዚአብሔር ይጠብቀኛል የሚል እውቀት አላቸው። ትክክል ነው፣ እግዚአብሔር ይጠብቃል። ግን መጽሐፍ ቅዱስ ራሳችንን እንድንጠብቅ ከምንም በላይ አስጠንቅቆ ይነግረናል። ራሳችሁን እንድትጠብቁ አይደለም፣ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል አይልም? እኔ እጠብቅሃለሁ ብቻ አይደለም እግዚአብሔር የሚለው፣ ጥበብ፣ ማስተዋል። ብዙዎቻችን ከማስተዋል እጦት የተነሳ ከጥበብ እጦት የተነሳ ብዙ ስህተቶች፣ መደረግ የሌለባቸው ስህተቶች፣ አንዳንዶቻችን ዛሬ ድረስ ዋጋ የምንከፍልባቸው። ሰይጣን አይደለም እንዳትሳሳት። ሰይጣን እድሉን ነው የሚያመጣው፣ ምርጫ ነው የሚያመጣልን፣ የኛ ጉዳይ ነው ከዛ በኋላ። እና በማስተዋል እጦት ብዙ የተጎዳናቸው ነገሮች አሉና ይሄ መንፈሳዊ ጤንነትን ጠብቆ መሄድ ቀላል ነገር አይደለም። ስለዚህ attack ከሚያደርጓችሁ ነገሮች በጣም መጠንቀቅ ነው። ባለፈው ተናግሬዋለሁ፣ ዛሬ ትንሽ ነካ አደርገዋለሁ። እንቅፋት የሚሆነው ምንድን ነው? የምርጫ ህይወታችን የመጀመሪያው አንደኛ ብላችሁ ልትይዙ ትችላል። የምርጫ ህይወት በየዕለቱ ህይወታችን ላይ ምርጫ አለ። በየቀኑ ምርጫ ይቀርባል። አሁን ለምሳሌ እኔ ዛሬ እዚህ መጥቶ እዚህ ላይ ይህንን ፕሮግራም ማዘጋጀት ምርጫ ነው። መቅረትም ምርጫ ነው። እናንተ እዚህ ፕሮግራም ላይ ተካፍላችሁ የእግዚአብሔርን ቃል መስማት ምርጫ ነው። ይህን ፕሮግራም መጨረስ ምርጫ ነው። አለመጨረስ ምርጫ ነው። አያችሁ፣ የእያንዳንዷ ቀን ህይወታችን በምርጫ በጣም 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 የተሞላ ነው። ህይወታችሁ ከምርጫ ውጭ አይደለም። ምን አይነት ልብስ ዛሬ መልበስ እንዳለባችሁ እንኳን መርጣችሁ ነው የመጣችሁ። አየህ፣ ምን አይነት ምግብ መብላት እንዳለባችሁ መርጣችሁ ነው የመጣችሁ። ይህ ሁሉ ነገር ህይወታችን በምርጫ የተሞላ ነው። ለዚህ ነው ሰው ደግሞ ይሄን ያዙልኝ፣ ሰው ደግሞ በዚህ ትንሽ ጭንቅላቱ በዚህ ትንሽ አይምሮ ነገ ምን እንደሚሆን በማያውቅ ጭንቅላቱና እውቀቱ ሙሉ በሙሉ perfect የሆነ ፍጹም የሆነ ምርጫ መምረጥ አይችልም። ስለዚህ የግድ ሌላ እገዛ ያስፈልገዋል፣ ምርጫው ላይ የግድ ሌላ ኃይል ያስፈልገዋል። ለዚህ ነው መንፈስ ቅዱስ ከኛ ጋር የሚሆነው። By the way የመንፈስ ቅዱስ አንዱ በህይወታችን ከሚያስፈልግበት መንገድ ወይም ደግሞ ጥቅሙ አንዱ የምንመርጠውን ነገር መጠቆም ነው። የምንመርጠውን ነገር ማሳየት ነው። ይሄ ይሻልሃል፣ ይሄ ይሻልሻል የሚል ሀሳብና እውቀት በመስጠት ትክክለኛው መንገድ ላይ እንድንሄድ የሚያደርገን መንፈስ ቅዱስ ነው። Be careful። ስለዚህ የምርጫ ህይወታችሁ በጣም በህይወታችሁ ላይ ሁልጊዜም ለስኬታችሁም ለውድቀታችሁም ለማሸነፍም ለመሸነፍም ወሳኙ ነገር በህይወታችሁ ውስጥ ምርጫችሁ ነው። Please፣ ምርጫችሁ ነው። ምርጫ ላይ ከተሳሳታችሁ absolutely ህይወታችሁ ይዘበራረቃል። ለምሳሌ ኢየሱስ ጌታ አድርጋችሁ መቀበል ምርጫ ነው፣ አይደለም እንዴ? ጌታን ምርጫ አድርገን የመጣ ነው። መብት አለ። ምንም ጌታ በግድ እዚህ አንገታችን ላይ ገመድ አላረገም። ዛሬ እዚህ የምትሰሙ ሰዎች ብድግ ብላችሁ ጠንቋይ ቤት መሄድ መብት አላችሁ። ማን ይከለክላችሁ? ሌላ ሃይማኖት ውስጥ መሄድ ትችላላችሁ። ቃልቻ መሆን ትችላለህ ብትፈልግ። ማን ይከለክላል? ከበሮ ገዝተህ መቀጥቀጥ ትችላለህ። ምርጫ ነው። ምንም የሚከለክል ነገር የለም። እና በህይወታችሁ ውስጥ key ው ነገር ይሄ ነው። ብዙ ሰዎች በምርጫቸው ነው መንፈሳዊ ህይወታቸው attack የሚደረገው። ለምሳሌ በዳዊት ላይ የዳዊትን ህይወት እንደ ምሳሌ እናንሳ። ዳዊት ምርጫ ነበረው። ወደ ጦርነት የመሄድ ምርጫ ነበረው። ወይ ወደ ጦርነት እንዳይሄድ ኢዮአብ የሚባል የጦር አዛዡና ሌሎቹ ግድ የለህም፣ አንተ ለእኛ መሪያችን ነህ፣ ከዚህ አትሂድ፣ እዚሁ ቆይ አሉት። አትሂድና ተቀመጥ አሉት። ምርጫ ነው በቃ። እሺ ብሎ በቤተ መንግስት ተቀመጠ። ቤተ መንግስት ሲቀመጥ ግን አይኑ አሻግሮ አየ። አንዲት ሴት ራቁቷን ሰውነቷን ስትታጠብ የእሱ ወታደር ሚስት የሆነች ማለት ነው። ተመልከት፣ ምርጫ ነው። አሁን ያችን ሴትዮ ማምጣት ምርጫ ነው አይደለም ብሎ በእግዚአብሔር ቃል ውስጥና እውነት ውስጥ መኖር ምርጫ ነው። ዳዊት የወሰደው እርምጃ ያደረገበትን ቀውስ ሁላችንም እናውቃለን። ምርጫ ነው። ዮሴፍ ህይወቱ ላይ ምርጫ ቀርቦለት ነበር፣ ታውቃላችሁ። ከጶጢፋራ ሚስት ጋር መወስለት ምርጫ ነው። ግብዣው ቀርቦለታል። ምንም ጥያቄ የለው። ማድረግ ይችላል፣ አለማድረግ ይችላል። እግዚአብሔር ያሰረው ነገር የለም። ሰውየው ምርጫ ነው። እንዴት እግዚአብሔርን እበድላለሁ፣ እንዴት እግዚአብሔርን አሳዝናለሁ ብሎ ነው እግዚአብሔርን የመረጠው። እህቶቼና ወንድሞቼ፣ በየቀኑ መንፈሳዊ ህይወታችሁን infect ለማድረግ፣ ልክ ቫይረሶች፣ ባክቴሪያ ሰውነታችሁን infect ለማድረግ፣ ለማጥቃት፣ እናንተን በሽታ ላይ ለመጣል እንደሚሰሩ ሁሉ መንፈሳዊ ህይወታችሁ ጤንነት ተጠብቆ እንዳይኖር የሚያደርጉ ብዙ ነገሮች አሉ። You have to protect። ከእንደዛ አይነት ነገር ራስን መጠበቅ አለብህ። ለምሳሌ ባለፈው አንስቻለሁ። ከማይረባ ጓደኝነት፣ ከተልከሰከሰ ንግግር፣ ከማያንጽ ጉድኝት፣ ጓደኝነት፣ ወዳጅነት፣ ቤተሰብነት፣ ከማይረባ ስራ። አንዳንዱ ስራ ራሱ ለአመፃ ለርኩሰት የተጋለጠ ነው፣ ለክፋት የተጋለጠ ነው አንዳንዱ ነገር። ስለዚህ ከእንደዚህ ሁሉ ራስን መጠበቅ የኔ ስራ ነው ወዳጅ፣ እግዚአብሔር አይጠብቀኝም። አንሳሳት። እግዚአብሔር ራስን ነው የምጠብቀው። ይሄ መንገድ አያዋጣኝም፣ ይሄ መንገድ ህይወቴን ያጠቃዋል ብሎ መወሰን የግል ጉዳይ ነው። ለምን? ጤና የሆነ ሰው ነው ሰርቶ የሚገባው። ጤና የሆነ ሰው ነው የሚነግደው። ጤና የሆነ ሰው ነው ቤተሰብ የሚመራው። ጤና የሆነ ሰው ነው ህይወቱን ለተሻለ ነገር የሚያመጣው። ጤንነት ከሌለ ምንም ነገር የለም። ምንም በስጋችንም በመንፈሳዊ ህይወትም ከመንፈስ ዓለም በረከት ለመቀበል፣ ከእግዚአብሔር ጋር አብረ ለመጓዝ፣ ከእግዚአብሔር ጋር አብረ ለመኖር ጤንነት ያስፈልጋል። መንፈሳዊ ጤንነት። በተበላሸ መንፈሳዊ ጤንነት ከእግዚአብሔር ጋር አብሮ መቀጠል አይቻልም ወዳጅ። በጾም፣ በጸሎት፣ ሃይማኖታዊ ስራ በመስራት፣ የተለያየ ነገሮችን በማድረግ እግዚአብሔርን መሸወድ አይቻልም። Please፣ አይቻልም። ስለዚህ በጣም መጠንቀቅና መንፈሳዊ ህይወታችንን ጤንነት መጠበቅ ከሚያስፈልገው ነገር አንዱ ምርጫችን ላይ ነው። እህቶችና ወንድሞቼ፣ በየቀኑ ምንድን ነው የምትመርጡት? ጭቅጭቅ መምረጥ መብት ነው። ንትርክ መምረጥ መብት ነው። ኃጢአት መምረጥ መብት ነው። ከማን ጋር እንደምትውል መምረጥ መብት ነው። ከማን ጋር እንደምትገናኝ መምረጥ መብት ነው። Every ነገር እጃችን ላይ ነው ያለው። Please፣ every ነገር። ሰው ሆይ መልካሙን ነግሮሃል ይላል መጽሐፍ ቅዱስ። Okay፣ መልካሙ ከተነገረኝ በኋላ ምርጫው የኔ ነው። Up to me, brother። Even ሰይጣንም ጋር የለም። ሰይጣን ወደ ራሱ ነው የሚስብ። እቺን ፍሬ ብትበላት፣ ልክ እንዳለው ብትበይው እኮ ችግር የለውም፣ እውቀት ይጨምርልሻል፣ ጥበብ ይጨምርልሻል ነው ያለው። ችግር የለውም ፍሬውን ብትበይው። ሰይጣን እድል ነው የሚሰጥ። ሰይጣን የሆነ አማራጭ ያቀርብልሃል። Forged የሆነ ነገር ይዞልህ ይመጣል። Forged ባል ይዞልሽ ይመጣል። ለምሳሌ forged አለ እንዴ? Forged ባል አይጠፋም። Forged ሚስት ይዞልህ ሊመጣ ይችላል። አሉ ማለት ለአቅመ ሚስትነት ያልደረሱ ማለት ነው። አሉ እንደዚህ። ምርጫ ነው፣ ምርጫ ነው። አስተዋይ ሚስት ከእግዚአብሔር ዘንድ ናት እንደሚል ያችን የእግዚአብሔርን ሀሳብ ለይቶ ያችን ሴት ማግኘት ምርጫ ነው። አይደለም ብሎ በስሜት መነዳት ምርጫ ነው፣ ምርጫ ነው። Please፣ ብዙዎቻችን ለውድቀታችን ሁሌ የምንወቅሰው ሰይጣንን ነው።
ሁልጊዜ devil ን ነው። እኔ ግን ልንገራችሁ፣ ከሰይጣን በላይ የሰው ልጅ ጠላት ምርጫው ነው። ይህም በደንብ ያዙ። ከሰይጣን በላይ ሰውን attack የሚያደርገው ምርጫው ነው። ሰይጣን ከመምጣቱ በፊት ምርጫ ነበረው። ሰይጣን ለውድቀታችን ያበቃን ሰይጣን table ላይ ነው ያስቀመጠው። ይሄን ፍሬ ብትበዩ ነው ያለው። ምርጫው የእሷ ነው። ዛሬም ሰይጣን የተቀየረ ነገር የለውም። በኃጢአት መንገድ የሚገኝ ገንዘብ ያመጣልሃል፣ ምርጫ ነው። በጽድቅ መንገድ ደግሞ መኖር የሚባል ነገር አለ፣ ዋጋ የሚያስከፍል ምርጫ ነው። ስለዚህ በጽድቅ መንገድ ሄዶ ከእግዚአብሔር ጋር መኖር ምርጫ ነው። በኃጢአት መንገድ ሄዶ ደግሞ በዚህ ዓለም የሚገኘውን ነገር መሰብሰብ ምርጫ ነው። That's all። ስለዚህ በህይወታችን ውስጥ ቁልፉ ነገር ምንድን ነው? ምርጫችንን ማስተካከል ነው። ምርጫችን ላይ መስራት ነው። ምርጫችሁ ላይ ከሰራችሁ ህይወታችሁ fail አያደርግም። ምርጫችሁ ላይ ከደከማችሁ ህይወታችሁ አይወድቅም። Please። ስለዚህ በህይወታችሁ ዘመን እኔ የምመክራችሁ ነገር focus በምርጫችሁ ላይ focus፣ ምርጫችሁ ላይ ስሩ፣ ምርጫችሁ ላይ ሁልጊዜ ጠዋት ስትነሱ ምን እንደምትመርጡ አስተውሉ። ሁልጊዜ ጠዋት ስትነሱ ምን ማድረግ እንዳለባችሁ አስተውሉ። ምክንያቱም እያንዳንዷ ቀን ነች በህይወታችሁ ውስጥ ትርጉም ያላት። ይህን በደንብ እንድታስተውሉ እፈልጋለሁ። እያንዳንዷ ቀን ነች በህይወታችሁ ላይ ቁም ነገር ያላት። የመረጣችሁት ነገር ነው የምትሆኑ። ስለዚህ ጤናማ መንፈሳዊ እድገትን ስናስብ እንድታስተውሉ እፈልጋለሁ። ቀን ነች በህይወታችሁ ላይ ቁም ነገር ያላት። ምርጫችን ላይ ይሄን በደንብ seriously ልነግራችሁ እፈልጋለሁ እና
ላይ ቁም ነገር ያላት
የመረጣችሁ ላይ ይሄን የተከፈተ ነገር አለ።
Yeah, mute አይልም። ቆይ አሁን ቀጥል አንተ።
Yeah, so የመጀመሪያው ዛሬ የምናወራው ቅድም እንዳልኳችሁ የጤናማ መንፈሳዊ እንቅፋቶች የሚል ነው እና ስለዚህ ጤናማ መንፈሳዊ ህይወታችሁ ላይ ለመጠበቅ ከሚረዳ ነገር ምንድን ነው ያልኳችሁ? ምርጫችሁ ላይ በጣም serious መሆን ነው። Focus፣ በምርጫችሁ ላይ በጣም focus አድርጉ። የአብዛኛው ሰው ህይወት፣ የአብዛኛው የእግዚአብሔር ሰዎች፣ ይሁዳ ምርጫ ነበር፣ ከኢየሱስ ጋር መቀጠል ወይም ደግሞ ገንዘብን መውደድ። ምንም የተለየ ነገር የለም። ሰይጣን ከዛ በኋላ ነው ወደ ህይወቱ የገባው። እስከዛ ድረስ ግን ችግር አልነበረው፣ በሰላም እየኖረ ነበር። ስለዚህ ዛሬም በየቀኑ ይሄ ግብዣ ይቀርብልሻል እህቴ፣ በየቀኑ ይሄ ግብዣ ይቀርብልሃል ወንድሜ። በየቀኑ ነው የሚቀርብላችሁ። በየቀኑ የአመፃ ግብዣ አለ። በየቀኑ የክፋት ግብዣ አለ። በየቀኑ የጥፋት ግብዣ አለ። በየቀኑ የጨለማው ዓለም ግብዣ አለ። በየቀኑ። ስለዚህ መንፈሳዊ ጤንነትን ከመጠበቅ አንጻር ምርጫችሁ ነው። Church መሄድ አለመሄድ ምርጫ ነው። ጠዋት ተነስተህ እሁድ ጠዋት ላይ ቤተክርስቲያን ልሂድ ልቅር ምርጫ ነው። ማህበራዊ ኑሮ እድር ልሂድ ምርጫ ነው። ጸሎት ህብረት ልካፈል አልካፈል ምርጫ ነው። አንዳንድ አጉል መንፈሳዊ ለመሆን ዛሬ አልተሰማኝም ይላሉ ሰዎች። ምንድን ነው የሚሰማ? Church ለመሄድ የግድ ሊሰማ ያስፈልጋል? እንደዛ የሚሉ ሰዎች አሉ፣ ያጋጥሙኛል። ዛሬ አልተሰማኝም church መሄድ፣ ዛሬ ጸሎት ቦታ መሄድ አልተሰማኝም ይላሉ። እንዴ ምን እንዴት አይነት ነገር! እንዴት ይሰማ? እንዴት እንዲሰማ ነው የምትፈልገው? Already ይሄ በቃሉ የተጻፈ እውነታ ነው። የተለየ መልእክት ለአንተ አይመጣም። የተለየ መልእክት ለአንቺ አይመጣም። እህቶቼና ወንድሞቼ፣ የተለየ መገለጥ ለአንተ አይመጣም። ስለዚህ በቃ መርህ ነው። መርህ ምርጫ ውስጥ አይገባም። አያችሁ፣ ምርጫ ውስጥ የሚገቡ ነገሮች አሉ፣ ምርጫ ውስጥ የማይገቡ ነገር መርህ ነው። መርህ ለምርጫ ብዙ ሰዎች መርህ ላይ ለመምረጥ ሲደራደሩ እሰማለሁ። ለምሳሌ ስራ መስራት መርህ ነው፣ ምርጫ ነው። ዛሬ ደስ አላሰኘኝም ስራ አልሄድም አይባልም። መርህ ነው ይሄ። ልክ እንደዛ ሁሉ ቤተክርስቲያን ማገልገል መጸለይ ምርጫ ነው። ተሰማኝ አልተሰማኝ የሚባል ነገር አይሰራም ወዳጅ። Focus እና ምርጫችሁ የመጀመሪያው መንፈሳዊ እድገታችሁ ላይ ማን ነው መንፈሳዊ ጤንነታችን affect የሚያደርግ ነገር ነው። መንፈሳዊ ጤንነታችሁ ለመጠበቅ ከፈለጋችሁ ምርጫችሁን በደንብ አስተካክሉ። በየቀኑ ነው የምለው፣ በየቀኑ በየሰዓቱ በየደቂቃው ይሄ እንድታስተካክሉ በጌታ ፍቅር ነግራችኋል። ሌላው ደግሞ ምክንያቱም እንዳልኳችሁ ነው። Bible ኣችሁን ብታጠኑ ለምሳሌ ለሩትም ለኦርፋም ተመሳሳይ ምርጫ ነው የቀረበው። ልክ ነኝ? ሁለቱም እኩል ወደ ኢየሩሳሌም መምጣት ይችላሉ። ምን ችግር አለ? ለሁለቱም በሩ ክፍት ነው። የሁለቱም ባል ሞቷል። ለሁለቱም እናታቸው ኑኃሚን ነች። ምንም ተመሳሳይ እድል ነው ያለው። ወዳጆቼ፣ ተመሳሳይ እድል ኖሮን የምንበላለጠው በምርጫችን ነው። ታውቃለህ፣ ተመሳሳይ ነገር ቀርቦ ነው። ሁሉም ሰው እኩል ነው ተመሳሳይ ትምህርት ቤት የሚገባው። ምርጫቸው ነው። አንዳንዶች አጥንተው አንደኛ መውጣት ምርጫቸው ነው። ሲያላግጡ ኖሮ መጨረሻ ከትምህርት ቤት መባረር ምርጫ ነው። የእግዚአብሔር ፈቃድ ወይ ሰይጣን የሆነ ነገር ስላደረገው አይደለም። አብዛኛው የህይወታችን ችግር የሚመነጨው ከምርጫችን እንደሆነ እንዳትረሱ please። አብዛኛው የህይወታችን ጥያቄና ችግር መነሻው ምርጫችን ነው። መንፈሳዊ ህይወታችን ሁሌ የሚጎዳው በምርጫችን ነው። መንፈሳዊ ህይወታችን ሁልጊዜ affect የሚደረገው በምርጫችን ነው። አንዳንድ ጊዜ ለሰው ብለን የማይከፈል ዋጋ እንከፍላለን። ይሉኝታ የሚያጠቃን ሰዎች አለን። ለምሳሌ መለየት ካለብን ሰዎች መለየት እንዳለብን መንፈስ ቅዱስ እየነገረን እንኳን ምርጫችን ግን ከነሱ ጋር መሆን ይሆናል። ሳቅና ጫወታው ይሆናል። ፌዙ ይሆናል። እነሱ በቃ የሚያደርጉት ነገር ይሆናል ህይወታችንን እንትን የሚያደርገው። ስለዚህ ምርጫችን ላይ በደንብ እናስተውል please። እኔ አሁን ባወራው ባወራው አያልቅም ስለ ምርጫ። ለምን ቁጭ ብላችሁ ወደ ህይወታችሁ ወደ ኋላ ተመለሱ እስቲ። የቱ ጋር ነው የተሳሳታችሁት? የቱ ጋር ነው ያበላሻችሁት? የቱ ጋር ነው ምርጫችሁ ስህተት የነበረው? አያችሁ፣ አንዳንዱ ምርጫ አንዳንዱ ነገር በቀላሉ የማይስተካከል ነው። አንዳንዴ የሆነ ቦታ ላይ መርጠህ ከገባህ በኋላ ተመልሰህ እንደገና ማስተካከል በጣም ዋጋ ያስከፍላል። ስለዚህ በየቀኑ መንፈስ ቅዱስ እንዲረዳችሁ ጸልዩ። ምርጫ በዚህ ጭንቅላት አይሆንም። ምርጫ በአእምሮ ብቻ አይሆንም። Please እናንተ አማኞች፣ እናንተ ቅዱሳን የእግዚአብሔር ሴቶችና ወንዶች ስሙኝ ባካችሁ። ምርጫን በዚች አእምሮ ብቻ ሚዛን ላይ ያስቀምጣችሁ ልምረጥ ካላችሁ ህይወታችሁ አደጋ ላይ ይወድቃል። የመንፈስ ቅዱስ እገዛና እርዳታ በጣም በጣም ያስፈልጋል። በጌታ በኢየሱስ ስም የእግዚአብሔር ኃይል ከእናንተ ጋር ይሁን። በእውነት ነው የምነግራችሁ በእያንዳንዷ ቀን። አለበለዚያ ዘመናችሁ አንድ ቢሮ ውስጥ ያልቃል። አንድ ስራ ስትሰራ ጥቅም በሌለው ነገር እድሜ ይበላል። ያለ ቦታው ዘመናችሁ እድሜያችሁ ይበላል። እና እግዚአብሔር ምርጫችሁ ላይ እንድታስተውሉ ያድርጋችሁ። በእውነት ነው የምነግራችሁ። በልጆች አስተዳደግ ላይ ምርጫችሁ በጣም ወሳኝ ነው። የምታበሏቸው የምትነግሯቸው ነገር ምርጫችሁ ነው። የነገ ህይወታቸው ላይ መስራት ምርጫችሁ ነው። አየህ፣ እኛ ካደግንበት context ተነስተን ነው ዝም ብለን የምንዘራባቸው ልክ ያልሆኑ ነገሮች፣ በጣም ብዙ ልክ ያልሆኑ። ከዛ ልጆቹ እንዲሆነው ያድጋሉ። በኋላ ማቃናት መከራ ነው። So መንፈስ ቅዱስ አእምሯችሁንና ልባችሁን እንዲያበራው ጸልዩ። ምን ማድረግ እንዳለብን ምርጫ፣ choice, the power of choice የሚባል አለ ራሱ። ምርጫ ጉልበት አለው። ምርጫ አቅም አለው። ምርጫ የህይወትን ፍጻሜ ይወስናል። Destination ይወስነዋል። አያችሁ፣ ይወስነዋል። እና እግዚአብሔር እንዲረዳን እንጸልያለን። እንግዲህ እናንተም ጸልዩ። ጌታ የተባረከ ይሁን። I know አሁን እዚህ ውስጥ እንደው በምርጫችሁ የተሳሳታችሁ ሰዎች ብላችሁ በጣም ብዙ ሰው ሊናገር እንደሚችል፣ አንዳንዱ ስራ ላይ ተሳስቷል፣ አንዳንዱ relationship ላይ በምርጫው ተሳስቷል፣ አንዳንዱ አገር ውስጥ በመኖሩ ወይ ከሀገር በመውጣቱ ተሳስቷል። ብዙ አይነት፣ አንዳንዱ አገልግሎት በመግባት ባለመግባቱ ተሳስቷል። ብዙ አይነት ስህተቶች ሰርታችኋል በህይወታችሁ። እነኛ ሁሉ ምርጫዎቻችሁ ግን ዋጋ አስከፍለዋል። በአንድም በሌላም መንገድ ዋጋ የከፈላችሁ ሰዎች ትኖራላችሁ። እኔ ግን ዛሬ እላለሁ በእውነት እግዚአብሔር እንዲረዳችሁ ከዚህ በኋላ በምንም መልኩ በምርጫችሁ እንዳትሳሳቱ። በምንም መልኩ እግዚአብሔር ከመምረጣችሁ በፊት ይቅደምላችሁ ነው ምለው። ለምን? ብዙ ሰዎች ሲሰቃዩ ስላየ፣ በመረጡት ነገር ሲጠበሱ፣ በመረጡት ነገር ሲንገላቱ፣ በመረጡት ነገር ሲሰቃዩ ብዙ ሰዎች አይተናል። በመረጧቸው ጓደኞች የተከዱ ሰዎች አሉ። በመረጧቸው የትዳር አጋሮቻቸው ዋጋ የከፈሉ ሰዎች አሉ። በመረጧቸው church ኦች፣ even አገልግሎት ቦታዎች ዋጋ የከፈሉ አሉ። በመረጡት የአገልግሎት አይነት ዋጋ የከፈሉ ሰዎች አሉ። በመረጧቸው ብዙ ነገሮች ህይወታቸው የተመሰቃቀለ በጣም ብዙ ሰዎች አሉ። Please ምርጫ፣ ወደ ከነአን ምድር ከለዳውያን ኡርን ለቀህ መግባት መምጣት ምርጫ ነው። ከዛው ኡር መቀመጥም ምርጫ ነው። ወደ
ሰዎች
ከአብርሃም ጋር መኖር ምርጫ ነው። ልክ ነኝ? ከአብርሃም ጋር መኖር ምርጫ ነው።
በመረጧቸው ሰዎች አሉ። በመረጧቸው የትዳር አጋሮቻቸው ዋጋ የከፈሉ ሰዎች አሉ። በመረጧቸው church ኦች፣ even አገልግሎት ቦታዎች፣ በመረጡት የአገልግሎት አይነት ዋጋ የከፈሉ ሰዎች አሉ። በመረጧቸው ብዙ ነገሮች ህይወታቸው
Please mute ተደርጓል መሰለኛ። Yeah፣ ስለዚህ ምርጫችሁ ላይ focus። ሎጥ ምርጫ ነው፣ ሌላ ነገር አይደለም። የሎጥን ህይወት ካያችሁ ምንድን ነው እዛ ሁሉ ጉድ ውስጥ የከተተው? ንገረኝ እስኪ። ምን ከተተው? አሁን ማን ሂድ አለው? ማን ሂድ አለው? አንተ በግ ተጣላ፣ እረኛ ተጣላ ብለህ አብርሃምን ከሚያክል አባት ስር ሰው ይሄዳል? አብርሃምን ከሚያክል ሰው ስር ይሄዳል? ገንዘብ ለ30ም ለሆነች ብር ብለን ኢየሱስን የሚባል ጌታ አሳልፈህ ትሰጠዋለህ? ምርጫ ነው፣ ምርጫ ነው። ስለዚህ በኢየሱስ ክርስቶስ ስም ዛሬ ጸልዩ፣ እግዚአብሔር በምርጫችሁ ሁሌ ጣልቃ እንዲገባ፣ ፈጽሞ በምርጫ ጉዳይ እንዳትሳሳቱ። ሌላ ነገር ላይ መሳሳት ይሻላል። By the way ሌላ ነገር ላይ መሳሳት ይቀላል። ምርጫ ላይ መሳሳት ግን ብዙ ዋጋ ያስከፍላል።
ስለዚህ ዛሬ የምመክራችሁ ነገር፣ የምናገረው ነገር፣ የእግዚአብሔርም እርዳታ በእናንተ ላይ እንዲሆን የምጸልየው ነገር እግዚአብሔር በምርጫችሁ ሁሉ ውስጥ እግዚአብሔር ጣልቃ ይግባ። No ይበላችሁ ጌታ። እውነቴን ነው የምነግራችሁ። No ቢላችሁ ጥሩ፣ በቃ ልክ አይደለም ቢላችሁ፣ መጽሐፉ እንደሚል ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው ይላል። ስለዚህ ጤናማ መንፈሳዊ እድገትን affect የሚያደርገው ምርጫ ነው የሚለውን ያዙልኝ። የመጀመሪያው ነገር ምንድን ነው? ምርጫ ነው። በየዕለቱ የምንመርጠው ምርጫ፣ ጌታን መቀበል አይደለም። በየዕለቱ የምትመርጧቸው ምርጫዎች መንፈሳዊ ሕይወታችሁን affect ያደርጋሉ። አንዳንዶቻችሁ ከማይረባ ሰው ተለዩ። ምርጫ አይደለም። ለምን ትመርጪዋለሽ? ከዛ ሰው ጋር ማፍ ለምን why ለምንድን ነው እንደዛ አይነት ሰዎች ጋር ፌዝ የምትመርጡት፣ ቀልድ የምትመርጡት፣ ቧልት የምትመርጠው? ይሄ አፍ እኮ ለክብር የተፈጠረ አፍ ነው። ይሄ ንግግር እኮ፣ ይሄ እኮ የምናወራው ነገር እኮ ሞት ወይ ህይወት አለበት brother። እንዴት ዝም ብለህ ታወራለህ? እንዴት ዝም ብሎ ይወራበታል ይሄ አንደበት? እውነቴን እኮ ነው የምነግረው። ይሄ አፍ እኮ ዝም ብለን ለመመሰል ሞት የሚባል ነገር የመሳብ አቅም አለው ይላል መጽሐፉ። ሞት የሚባል ነገር የመጥራት ኃይል አለው። ሞትና ህይወት በምላስ እጅ ናቸው ማለት ምን ማለት ነው? የአንደበት ጉልበት ሞትን መጥራት ይችላል ማለት ወደ አንተ በማያገባ ስትገባ፣ በማይመለከት ስታወራ፣ የማይመጥን ቦታ ላይ አፌን ስከፍት አሉ እንደዚህ አይነት ሰዎች እውቀት የሚመስላቸው፣ ጥበብ የሚመስላቸው፣ ታላላቆቻቸውን ለመናገር ጉዳያቸው ያልሆነ፣ መሪዎቻቸው ላይ የፈለጋቸውን ለማውራት ምንም የማይሰቀጥጣቸው እንደዛ እያወራ በዘመን አንተ መሪ አትሆንም። በዘመን የአንተ ትውልድ መሪ አይሆንም። Please፣ መጽሐፉ ነው የሚለው፣ እኔ አይደለሁም። Never። ስለዚህ ምርጫ ላይ መጠንቀቅ አለብህ። የምታወራው ነገር በጨው እንደተቀመመ በጸጋ ይሁን ማለት ምን ማለት ነው? በጨው ጸጋ ይኑርበት። ንግግርህ እንኳን የምርጫ ውጤት ነው። ስንፍና ማውራት እችላለሁ፣ አንደበቴን መጠበቅ እችላለሁ። አለመጠበቅ መብቴ ነው። እንደፈለግኩ መናገር መብቴ ነው። ማን ይከለክለኛል? እንደፈለግኩ ማውራት፣ ልክ አሁን እዚህ ቲክቶክ ላይ እንደምናየው ሰው ዝም ብሎ አንዱን ዘር ተነስቶ የሚሰድበው፣ አንዱን ሰው ጥንብርኩሱን እንደሚያወጣው ይቻላል brother፣ ይቻላል። ግን እመነኝ፣ መጽሐፉ እንደዚህ ነው የሚለው፣ አትሳቱ፣ ሰው የዘራውን ያንኑ ደግሞ ያጭዳል ነው የሚለው። የዘራኸውን እጥፍ ነው የምታጭደው። አንድ ሰው ሰድበህ ከሆነ 20 ሰው ይሰድብሃል። አንተ አንድ ሰው አራክሰህ ከሆነ፣ የአንድ ሰው ህይወት ጎድተህ ከሆነ ብዙዎች የአንተን ህይወት ይጎዱታል። ስለዚህ be careful፣ ምርጫ ላይ በጣም ተጠንቀቅ፣ በጣም አስተውል። የምትናገረው የምታስበው እንደ እግዚአብሔር ሀሳብ መሆኑን check አድርግ። ሁልጊዜ ራስህን መርምር፣ ተጠንቀቅ brother። መንፈሳዊ ህይወት እግዚአብሔር ብቻ የሚጠብቅህ አይደለም፣ አንተ ራስህን የምትጠብቀው ነው። አንተ ራስህ ለራስህ ዋጋ ስጥ፣ ለንግግርህ ዋጋ ስጥ፣ ለውሎ ዋጋ ስጥ፣ ለጓደኞች ዋጋ ስጥ፣ ለ time ህ፣ እግዚአብሔር ለሰጠህ እድሜ፣ ለዚህ ጊዜ ዋጋ ስጥ። አንተ እንደዚህ የምትቀልድበት፣ እኔ የምቀልድበት ጊዜዎች ምናልባት እኮ አንዳንዶች እንደው እግዚአብሔር አንድ ቀን ጤና ሰጥቶኝ አንድ ቀን ቆሜ መሄድ ችዬ፣ አንዳንዶች አንድ ቀን ማየት ችዬ፣ አንድ ቀን እጄ ሰርቶ አንድ ቀን እግሬ ሰርቶ ብሞት ብለው የሚመኙት እኮ ነው። ተመልከት፣ አንተ እንደ ቀልድ የምናባክነው ጊዜ ማለት እንደ ቀልድ የምንጫወትበት አንዳንዱ ነገር እግዚአብሔር ውድ የሆነ ነገር ነው የሰጠን። ውድ የሆነ የአንዳንዱ የ10 የ20 ዓመት የጸሎት ርዕስ ነው brother ለአንዳንዱ ሰው። ስለዚህ እንደዚህ አይነት የተወደደ ነገር ካለ please keep it። ጊዜህን አታባክን። እድሜ የምርጫ ውጤት ነው። ስኬት የምርጫ ውጤት ነው። ማሸነፍ የምርጫ ውጤት ነው። በክርስቶስ ኢየሱስ ሕይወት ውስጥ ማደግ የምርጫ ውጤት ነው። በመንፈስ ቅዱስ መነዳት የምርጫ ውጤት ነው። መጸለይ የምርጫ ውጤት ነው። ደግነት ምርጫ ነው። መልካምነት ምርጫ ነው። ሁሉም ጠረጴዛ ላይ ያሉ እህቶችና ወንድሞቼ፣ ስለዚህ ዛሬ በጌታ ፍቅር የምነግራችሁ ምርጫችሁ ከእናንተ እውቀት ማለፍ አለበት። የእግዚአብሔር እርዳታ ያስፈልጋችኋል። የመንፈስ ቅዱስ እገዛ ያስፈልጋችኋል። ያስፈልገኛል፣ እኔንም ጭምር ሁላችንንም። አማኝ ስንሆን ይሄ ነው ወዳጅ። ለዚህ ነው የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን የሚለው። አባቶቻችን ያንን የመሰለ የክርስትና ሕይወት የኖሩት በዚች በነበራቸው መረዳት አይደለም፣ በእግዚአብሔር ጥበብና እውቀት ውስጥ በመኖር ነው። ጌታ የተባረከ ይሁን። ሃሌሉያ። ስለዚህ እሱ ላይ በጣም ጥንቃቄ አድርጎ እዚህ ላይ serious መሆኑ ያለ ምክንያት አይደለም። ለምን በህይወት እንደ አገልጋይ ብዙ ነገር ያጋጥማችኋል በየቀኑ። ሰውየው መጥቶ ችግሩን ሲነግራችሁ እናንተ ወዲያው ወደኋላ ሄዳችሁ ሰውየው የቱ ጋር በምርጫው እንደተሳሳተ ይገባችኋል። የቱ ጋር fail እንዳረገ፣ የቱ ጋር እንደወደቀ። ውጤቱ ዛሬ ይታይ እንጂ ውጤቱን 30 ዓመቱ ላይ ያገኘው እንጂ የተሳሳተው 15 ዓመቱ ላይ ነው፣ 20 ዓመቱ ላይ ነው የተሳሳተው። ውጤቱ 50 ዓመት ይታይ እንጂ ሰውየው ግን የተሳሳተው እዛ ነው። Teenage ላይ ነው አንዳንዱ የተሳሳተው። አንዳንዱ ወጣትነት ላይ ነው ምርጫው ነው ያበላሸው። እዛ ጋ ነው በቃ ብዙ ነገር የጠፋው። ስለዚህ አሁንም በቀረው ጊዜ እድሜያችሁ ምንም ሊሆን ይችላል። በቀረው ጊዜያችሁ ላይ ግን አሁንም የምነግራችሁ ነገር እግዚአብሔር በምርጫችሁ ላይ ጣልቃ ይግባ። ምርጫችሁ በማስተዋል ይሁን በጌታ በኢየሱስ ስም።
ይሄንን ነው የምነግራችሁ። ምርጫችሁ በማስተዋል ይሁን please። ፈጽሞ አትሳሳቱ። እግዚአብሔር ኃላፊነቱን አይወስድም ወዳጄ። ምርጫ ላይ ስትሳሳት፣ ብኩርናውን የሸጠው በምርጫ ነው። የምስር ወጥ የሚባል አለ፣ ብኩርና የሚባል አለ። በቃ ጠረጴዛ ላይ ነው ያለው። እግዚአብሔር እጁን ይዞ ይሄኛውን ምረጥ፣ ሰይጣንም እጁን ይዞ ያንን ምረጥ አላለውም፣ አላለውም። እግዚአብሔር ዛሬም አይልም፣ please አይልም። ይነግርሃል፣ ይነግርሻል። በሰባኪ ይነግርሃል፣ በጸሎት ጊዜ ይነግርሃል፣ በብዙ ነገር ይነግርሃል። ምርጫው ግን ያንተ ነው፣ ያንቺ ነው። እውቀትህን ተማምነህ፣ ችሎታህን ተማምነህ፣ አንዳንዶቻችሁ ውበታችሁን ተማምናችሁ፣ ቁንጅናችሁን ተማምናችሁ፣ አንዳንዶቻችሁ የከበቧችሁን ሰዎች ተማምኗችሁ ምርጫችሁ ውስጥ እንዲገቡ ፈቅዳችሁላቸው፣ ውበትሽ ምርጫሽ ውስጥ እንዲገባ፣ እውቀትህ ምርጫ ውስጥ እንዲገባ፣ ዘመዶች ምርጫ ውስጥ እንዲገቡ አድርገህ ህይወትን ካበላሸው በኋላ እግዚአብሔር የቱ ጋር መጥቶ እንዲያስተካክልልህ ትፈልጋለህ? No way። መርህ ነው የሚሰራው። እህቶቼና ወንድሞቼ፣ የፈርዖን የልጅ ልጅ መባል ምርጫ አለ እኮ ነበረው ሙሴ አይልም እንዴ? አይ ብሎ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ ይላል። ምርጫ ነው በቃ። ለጤናማ መንፈሳዊ እድገት number one ምርጫ ነው። እኔ ብዙ ትላልቅ አገልጋዮች ትንሽ ሲሆኑ አይተናል በዘመናችን። የማይሆን ነገር መርጠው፣ የተሳሳተ ነገር መርጠው፣ ብዙ እውቀት የነበራቸው ሰዎች፣ ብዙ ሊጠቅሙ የሚችሉ ሰዎች የተሳሳተ ምርጫ መርጠው በጣም የማይረባ ቦታ ወድቀዋል። ሀገር መምራት የሚችሉ ሰዎች በተሳሳተ ምርጫ የማይሆን ቦታ ተገኝተዋል። መጽሐፉ እንደሚል መጽሐፈ መክብብ ላይ፣ መጽሐፈ ምሳሌ ላይ ጠቢቡን ማነው ሰነፉን አእምሮ ጎድሎት አየው አይልም? አእምሮ ጎድሎት አየው። ይሄ ወደ ጋለሞታ ሴት ሄደው ማለት ነው። ስለዚህ be careful on your choice። ምርጫችሁ ላይ በጣም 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 ጌታ እንዲረዳችሁ ጸልያለሁ። እናንተም ጸልዩ። ደግሜ የማወራው I think ውስጤ በጣም አለ፣ ይሄ ነገር በጣም አለ። ግን በጣም ብቻ እንድታስቡበት በጌታ ፍቅር እነግራችኋለሁ። ሌላው ቀርቶ እዚህ አይነት ሚዲያ ላይ እንኳን ስትገቡ ምረጡ። ለምን አይን መምረጥ አለበት፣ ጆሮ መምረጥ አለበት። መጽሐፉ ነው የሚለው ስለምታዩት ስለምትሰሙት ነገር ተጠበቁ አይልም እንዴ? ተጠበቅ። የምታየው የምትሰማው ነገር ብትፈልገውም ባትፈልገውም አንተነትህን ይሰራዋል፣ ማንነትህን ይገነባዋል። አሁን አንቺ ዛሬ የምታስቢው ሀሳብ የዓመታት የሰማሽው ለዓመታት ያየሽው ነገር ውጤት ነው። ከየትም አልመጣም። አሁን የምታስቢው አስተሳሰብ፣ አሁን የምትናገረው ንግግር፣ አሁን የምታወራው ወሬ፣ የምናወራው ወሬ ዓመታት ሙሉ ያጠራቀምነው በእድሜያችን ዘመን ያከማቸነው ውጤት ነው። በቃ እሱ ነው የሚወጣው እኮ። የሰማነው ቆሻሻ ነገር ከሆነ እሱን ነው የምናወጣው። ከየት እናመጣዋለን? ጥላቻ ሲሆን ጥላቻ ነው የምታወጣው። ስድብ ስትሰማ ኖረ ስድብ ታወጣለህ። ስድብ ሰፈር የዋለ ሰው፣ ጥላቻ ሰፈር የዋለ ሰው፣ ቂም ሰፈር የዋለ ሰው እሱን ነው ሲያወጣው የሚውለው። ከየት ያመጣዋል ታዲያ? ያልተሞላውን እኮ አይናገርም። መጽሐፉ እንደዛ ነው የሚለው። በልብ ሞልቶ ከተረፈው አፍ ይናገራል። ልብ የሚለው spirit ነው። By the way spirit ላይ load የተደረገ ነገር፣ መንፈስ ውስጥ የገባው ነገር ነው የሚወጣው። አየህ፣ ፍቅር ከገባ ፍቅር ነው የሚወጣው። ለዚህ ነው ኢየሱስን ብሉት፣ ኢየሱስ እኔን ብሉኝ ያለው እኮ ለዛ ነው። ኢየሱስን ስትበላው ከውስጥ ፍቅር ነው የሚወጣው። ኢየሱስን በልተህ ጥላቻ ልታወጣ አትችልም። ስጋዬን የበላ ደሜን የጠጣ፣ ደሙና ስጋው ምንድን ነው የሚናገረው? ደሙና ስጋውን በልተህ ምንድን ነው የምትሆነው? የኢየሱስን ስጋና ደም ተካፍለህ ምን አይነት ሰው እንድትሆን ነው የሚፈልገው? የኢየሱስ ስጋና ደም ፍቅር ካፍህ እንዲወጣ፣ የፍቅር ህይወት እንድትኖር፣ የደግነትና የመልካምነትን ህይወት እንድታከፋፍል ነው አንተነትህን እኔነቴን የሚሰራው። አያችሁ፣ የኢየሱስ ስጋና ደም ሌላ እኮ ምን ያደርግ? ይሄንን እኮ ነው በአንተ ውስጥ የሚሰራው። ይሄንን ነው በእኔ ውስጥ የሚሰራው። ለዚህ ነው ሞቱን ትናገራላችሁ ያለው ስለ ጌታ እራት ለምሳሌ ሲያወራ ምን ይሄ ኢየሱስ የሚባለው ወልድ፣ እግዚአብሔር ወልድ የሞተው ለእኔ ነው፣ ፍቅር ነው እንዲያደርገው ብላችሁ አውሩ እኮ ነው። ይሄን እንድታወራ ያደርግሃል ነው፣ ያደርገናል ነው ወዳጆቼ። ለዚህ ነው የምትሰማው ወደ ውስጥ የሚገባው ነገር፣ ነፍስህ ላይ የሚጫነው ነገር በጣም matter ያደርጋል። እሱን መምረጥ ግን ያንተ ስራ መብትህ ነው። ማን ይከለክላል ወዳጅ? ሄደ የጥላቻ ሰፈር ቁጭ ብለህ ጥላቻ ሰግስገ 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 ከዛ እየወጣ እንደ launcher መትፋት ይቻላል። በደንብ አድርገህ ምን platform ከፍቶ መተኮስ ይቻላል። መብት ነው። ምርጫው ያንተ ነው። ግን ላደረግከው ሁሉ ግን የሆነ ቀን ዋጋ ይከፈልበታል። አየህ፣ ዋጋ ይከፈላል። ምርጫ። ሁለተኛው መንፈሳዊ ድርቀት። ለመንፈሳዊ እድገት እንቅፋቱ ምንድን ነው? ሁለተኛው መንፈሳዊ ድርቀት ነው። ራሱ መንፈሳዊ ድርቀት ውስጥ አንዳንዴ ሰዎች ሳያውቁት መንፈሳዊ ድርቀት ውስጥ ይገባሉ ካልተጠነቀቁ በስተቀር። ልክ መንፈሳዊ ሕይወታችን እንደተተከለ ችግኝ ቁጠሩት። የተተከለ ችግኝ አንዴ ተክላችሁት በቃ የሚባል አይደለም። ልክ ነኝ? የገበሬ ልጅ የሆነ ሰው፣ የገጠር ልጅ የሆነ ሰው ይሄን ያውቀዋል። አንዴ ተክለው በቃ ከዛ በኋላ ያፈራል ተብሎ አይጠበቅም። ስለዚህ በየቀኑና በየጊዜው በየሰዓቱ ምን ይፈልጋል? ውሃ ማጠጣት የሚባል ነገር አለ ወዳጆች።
እንዳይደርቅ፣ ስሩ እንዳይደርቅ፣ ቅጠሉ እንዳይደርቅ፣ ከዛ ደግሞ አለፍ ሲል ፍሬ አልባ እንዳይሆን፣ ከዛ ከፍ ሲል ደግሞ ከስሩ totally እንዳይደርቅ ሁልጊዜ ታጠጣዋል፣ ታጠጣዋል። አንዳንድ ጊዜ ሰዎች የሆነ ወቅት ላይ የሆነ መንፈሳዊ እውቀት ይገባቸዋል። መንፈሳዊ ነገር ይገባቸውና እዛው ጋር ደርቀው ይቆማሉ። የዛሬ 15 ዓመትም እሱን ነው የሚያወሩት። የዛሬ 10 ዓመትም እሱን ነው የሚያወሩት። የዛሬ 20 ዓመትም እሱን ነው የሚያወሩት። ያችው እውቀታቸው አይሻሻል፣ understanding ኣቸው አይቀየር፣ መንፈሳዊ ነገራቸው አያድግ። ሁልጊዜ ተመሳሳይ ቦታ የተቸከሉ ሰዎች አሉ። ይነቀል እንበል ዛሬ። አንዳንዴ እንደዚህ አይነቱንም ይነቀል ማለት መነቀል ያለበት ማደግ የሚባል አለ። ጤናማ የሆነ ሰው መንፈሳዊ ድርቀትን በጣም መከላከል አለበት። መንፈሳዊ ድርቀትን መከላከል ያስፈልጋል። እንደ ቆዳችን እንዳይደርቅ አይደል እንዴ ሎሽን የምንቀባ አይደል እንዴ እህቶቼና ወንድሞች፣ ሲደርቅ ይሰነጣጠቃል፣ ውበት ይጠፋል፣ ብዙ ነገር አለ። ልክ እንደዛው መንፈሳዊ ህይወት በየቀኑ የምትከታተሉት ነገር ነው። እንዳትደርቁ፣ እንዳትደርቅ፣ እንዳልደርቅ በየቀኑ ማጠጣት ያለብኝ ነገር አለ። በየቀኑ መመገብ ያለብኝ ነገር አለ። በየቀኑ መስጠት ያለብኝ ነገር አለ ወዳጆቼ። ስለዚህ ከድርቀትን መከላከል፣ ከሚያደርቅ ሰፈር መውጣት፣ ድርቀት ካለበት አገልግሎት ውስጥ መውጣት ሁሉ ያስፈልጋል። ድርቀት ካለበት church ን መውጣት ያስፈልጋል ብዬ አምናለሁ። ወዳጄ አንዴ ነው እዚህ ምድር የምኖረው፣ አንዴ ነው። ዝም ብሎ የሚያጠወልግ፣ ዝም ብሎ ደረቅ የሚያደርግ ነገር በጣም ጤንነት አይደለም። ስለዚህ ህይወታችሁን በየቀኑ check አድርጉ። Active ናችሁ ወይ? መንፈሳዊ ህይወትን ሁልጊዜ ይቀጣጠላል ወይ? በመንፈስ የምትቃጠሉ ሁኑ። በልሳን ትጸልያላችሁ። ሁልጊዜ ህይወታችሁ flourish ያደርጋል ከእግዚአብሔር ጋር። ፍቅር ፍቅር ይላችኋል። ደግነት ደግነት ይላችኋል። መስጠት መስጠት ይላችኋል። ደስታ ደስታ ይላችኋል። ሌላው ተው፣ ደስታ ራሱ መንፈሳዊ ስለሆነ ደስታ ደስታ፣ ሰላም ሰላም ይላችኋል። አገልግሉ አገልግሉ ይላችኋል። ጌታን ውደዱ ውደዱ ይላችኋል። ሰውን አፍቅሩ አፍቅሩ ይላችኋል። ውስጣችሁ መንፈሳዊ ድርቀት ውስጥ የገቡ ሰዎች by the way አንዱ በህይወታቸው የሚገለጥ ነገር አለ። ልክ የደረቀ ዛፍ፣ አንድ ዛፍ ደረቀ ስትል ቅጠሉ ይደርቃል፣ በመድረቁ ይታወቃል። ደረቀ ስትል ግንዱ ላይ ታየዋለህ። ደረቀ ስትል ዛፉ በጠቅላላ ይታያል፣ ቅጠሉ ይረግፋል፣ መጨረሻ ፍሬው ይረግፋል። የደረቀ ነገር ልክ እንደዚሁ የደረቁ ክርስቲያኖች እንደዚህ ናቸው። ህይወታቸው ላይ ምንም ነገር የለም። አሉ እንዳትል ቆመዋል፣ ግን ቅጠል የላቸው፣ ፍሬ የላቸው፣ ምንም ነገር የላቸው። ምንም ነገር የሌላቸው፣ ከህይወታቸው የሚወጣ ፍቅር የለም፣ የሚወጣ ደግነት፣ መልካምነት፣ መልካም ንግግር የለም። ደረቅ የሆነ። እግዚአብሔር ከእንደዚህ አይነት ነገር ይፈውሰን። ያ ለዚህ ዕለት ዕለት መስራት ያስፈልጋል። እና ጤናማ መንፈሳዊ እድገቶችን ከሚጎዳ ሁለተኛው ነገር ምንድን ነው ያልኳችሁ? መንፈሳዊ ድርቀት፣ መድረቅ አለ። በየቀኑ ካልሰራህበት ምን አለን ያልኳችሁ? መድረቅ የሚባል ነገር አለ። ዕለት ዕለት መፈለግ፣ ዕለት ዕለት መጠማት፣ ዕለት ዕለት መራብ፣ ዕለት ዕለት መፈለግ የሚባለው ለዚህ እኮ ነው። ሳታቋርጡ ጸልዩ የሚለው ለዚህ ነው። Continuity ይፈልጋል፣ ተከታታይነት ያለው ነገር። ብዙዎቻችን አንድ ነገር ተከታታይ ማድረግ አንችልም። ተከታታይ ትምህርት አንወድም፣ ተከታታይ ጸሎት አንወድም፣ ተከታታይ አምልኮ አንወድም። ብቻ ተከታታይ ነገር ይሰለቸናል። ግን እነግራችኋለሁ፣ መንፈሳዊ ሕይወት የተከታታይነት ውጤት ነው። ማደግ የተከታታይ ነገር ውጤት ነው። በተከታታይ ስትበላ ነው እንጂ ጡንቻ የምታወጣው፣ አንድ ቀን በልተህ ጡንቻ አታወጣው። ልክ እንደዛው መንፈሳዊ ሕይወትም ላይ ተከታታይ ነገር አድርግ። በተከታታይ ጸልይ። ተመቸኝ አልተመቸኝ፣ ተሰማኝ አልተሰማኝ አይደለም። ጸልይ፣ ዝም ብለህ አምልክ፣ ዝም ብለህ ዘምር፣ ዝም ብለህ ስጥ። ይሄ ነው ህይወቱ። እና መንፈሳዊ ድርቀትን መከላከል፣ ከደረቅ ሰፈር መውጣት። ደረቅ ቀጠና የሚባል ላይ ደረቅ ሰፈር የለም እንዴ? ያለ እኮ ደረቅ ሰፈር። አንዳንድ church ራሱ ደረቅ ነው፣ ራሱ ደረቅ። ከደረቅ ሰፈር ውጡ በጌታ በኢየሱስ። ያ እውነቴን ነው። እኔ ከልቤ ነው የምነግራችሁ። ለምን መሰላችሁ? አንዳንዶቻችሁ ጥሩ ነገር ይኖራችሁና ግን unfortunately ያላችሁበት ቦታ ጥሩ አይደለም። ያላችሁበት church ጥሩ አይደለም። አንዳንዱ church ይባላል እንጂ church አይደለም። አንዳንዱ እውነት ለመናገር በጣም ከባባድ ቦታዎች አሉ። በጣም ማለት ፈጽሞ መንፈሳዊ ስብስብ እንጂ መንፈሳዊ ነገር የሌላቸው፣ እግዚአብሔር የሚባለው አምላክ በውስጣቸው የሌለ፣ እግዚአብሔር በቅድስናና በእውነት የማይመለክባቸው ቦታዎች አሉ። እኔ አልመክርም፣ በግሌ ጥንቃቄ ይፈልጋል ብዬ አስባለሁ። ይሄን በጣም መንፈሳዊ ጤንነትን ከሚጎዳ ሌላው ሶስተኛው፣ ይሄን ሁለት ነገር ተናግሬ ነው የሚጨርሰው። እንግዲህ ከሰዓት አንጻር 4 ሰዓት ስለሆነ በኢትዮጵያ የእናንተን ባላውቅም፣ ሌላው ደግሞ ግልጽ ግብ ስታጣ መንፈሳዊ ጤንነትን የሚጎዳው ነገር ምንድን ነው? ግልጽ ግብ ስታጣ መድረሻ አለ ወይ ማለት ከየት ተነስተህ የት ለመድረስ ነው ፕላን? በክርስቶስ በዚህ ባለ መንፈሳዊ ዓለም ውስጥ በምትኖረው በዚህ ምድር ውስጥ ምንድን ነው እግዚአብሔር ለምንድን ነው የጠራህ? ወደየት ነው የምትሄደው?
ከምን ተነስታችሁ ወዴት ነው? ሁላችንም የመድረክ አገልጋይ አይደለንም፣ በቀደም ብያለሁ። ሰው ግን ባላችሁበት ቦታ ላይ ወዴት ማደግ ነው የምትፈልጉት? አለ የሆነ የሳላችሁ ስዕል አለ ውስጣችሁ፣ የሆነ የገባ ነገር አለ እነው ዝም ብሎ በቃ የየዕለት ነው የምንኖረው ማለት ምንም በቃ ምንም መድረሻው የማይታወቅ። ወዳጆቼ እንዴ ከግብፅ ስትነሳ እኮ ከነአን የሚባል ነገር እኮ አለ እኮ። ጳውሎስ ከኢየሩሳሌም ሲነሳ እኮ ሮም የሚባል ሀገር አለ፣ መድረሻ እኮ አለ። አገልግሎት እኮ ግብ አለ። የምድር ላይ ህይወት እኮ ግብ አለ። የነ ዳዊት ህይወት እኮ ፍጻሜን አስታውቀኝ አላለም ሲጸልይ? ፍጻሜን አስታውቀኝ ምን ያህል እዚህ ምድር ላይ እንደምኖር ምናምን የሚል ጸሎቶች እኮ አሉት። ወዴት ነው እሱ መጨረሻ? እዚህ ምድር ላይ ስትኖሩ ምን አድርጋችሁ ማለፍ ነው የምትፈልጉት? ምን ሰርታችሁ ማለፍ ነው የምትፈልጉት? እግዚአብሔር በህይወታችሁ ምን እንዲያደርግ ነው የምትጸልዩት? የሆነ የሚታያችሁ ነገር አለ ወይ? ማዶ ላይ አለ ወይ? በርቀት የምታዩት ነገር አለ ወይ? የሆነ ግብ አለ ወይ? ከሌለ ልክ ቅድም መጽሐፉ እንደዚህ ነው የሚል፣ ራእይ የሌለው ህዝብ መረን ይሆናል ያለው ለዚህ ነው። ራእይ የሚለው እሱን ነው። By the way ራእይ ግብም ብቻ ምን ልትሉ ትችላላችሁ። For that matter ራእይ አለ ወይ? የምታዩት ማዶ ላይ የሚታይ ነገር አለ ወይ? ሙሴ ለምንድን ነው ያልደከመው ካላችሁኝ እኮ ሙሴ ሁል ጊዜ መናውን አያይም። ሰው መና ይሰለቸዋል። ሙሴ ግን መና አያይም። ሙሴ ምድረ በዳውን አያይም። ሙሴ ሁል ጊዜ የሚያየው ከነአንን ነው። ማርና ወተት የምታፈሰዋ ምድር ይላል። እዚህ ጋር ቆሞ የሆነ ችግር ሲነሳ፣ የሆነ ፈተና ሲነሳ፣ የሆነ ጥያቄ ሲነሳ፣ ህዝቡ በምግብ ሲያጉረመርም፣ ይሄ መና ሰለቸን፣ ይሄ ምግብ ሰለቸን፣ ይሄ ምግብ አስጠላን ሲሉ ሰው እውነታቸውን ነው። ማለት ተመሳሳይ ምግብ 40 ዓመት መብላት ራሱ ቀላል አይደለም። ስለዚህ እሱ ሰለቸን ሲሉ፣ የሆነ ነገር ሰለቸን ሲሉ፣ ሙሴ ግን አይታችሁ ከሆነ ሁሌ የሚለው ነገር አለ። ማርና ወተት የምታፈስ ምድር ይላቸዋል። ማዶ ላይ እሷን ነው የሚያየው። አብሮ እኩል መከራ ይካፈላል እኮ፣ አብሮ ነው እኩል የሚበላው። የተለየ ምግብ ለሱ የለም። ግን እሱ እሱን ችግር አያየውም። የጊዜውን ጦርነት አያየውም። እዛ የሚነሳውን ነገር አያየውም። ሁልጊዜ የሚያየው ማዶ ነው ወዳጆቼ። ስለዚህ በህይወታችሁ ላይ ማዶ ማየት፣ በአገልግሎታችሁ ማዶ ማየት። ነጋዴዎች ከሆናችሁ እግዚአብሔር ለዛ ዓላማ ከጠራችሁ ነግዳችሁ በዛ አገልግሎት ውስጥ አገልግሎት ነው። Be careful፣ ቅድም ነግሬያችኋል። ብትነግዱ አገልግሎት ነው። መንግስት ስራ ላይ ያላችሁ ሰዎች አገልግሎት ነው። የትም ሰው ቤትም ስሩ፣ እሱ አገልግሎት ነው። ሂዱና የጳውሎስን መልእክቶች አንብቡ። ለጌቶቻችሁ ለእግዚአብሔር እንደምትገዙ አርጋችሁ አይል መጽሐፉ? ለእግዚአብሔር እንደምትገዙ አርጋችሁ እኮ ነው። ለጌቶቻችሁ ተገዙ ይላል። አገልግሎት ነው። Everywhere ያለው በእያንዳንዱ አገልግሎታችሁ ግን የሆነ ህልም ይኑራችሁ፣ የሆነ ግብ ይኑራችሁ፣ የሆነ መዳረሻ ይኑራችሁ፣ የሆነ ነገር እግዚአብሔር እንዲሰጣችሁ ጸልዩ። ለምን እንደጠራችሁ እወቁ። ይሄ በጣም አስፈላጊ ነገር ስለሆነ ያ እንደዛ ሲኖራችሁ ለመንፈሳዊ ጤንነት ትጠነቀቃለህ። ግብ ያለው ሰው አይልከሰከስም። መድረሻ ያለው ሰው አይልከሰከስም። ለምሳሌ ሯጮቻችን እየሮጡ አትሌቲክስ አይታችኋል። እየሮጠ መካከል ላይ እስቲ ሻይ ልጠጣ ይላል እንዴ? አለ እንደዛ አይነት ሯጭ? መንገድ ላይ ጎራ ብሎ እስቲ የሆነ የቅርብ ዘመዱን አግኝቶ ሰላም ያለ ሰው አጋጥሟችሁ ያውቃል? እየሮጠ track ላይ እየሮጠ ወይኔ ወንድሜን አየሁት የዛሬ 10 ዓመት የተገናኘ ነው ብሎ ከ track ወጥቶ ሄዶ ያቀፈ ሰው አይተሃል? የለም። መንፈሳዊ ዓለም እንደዚህ አይነት ግብ ይፈልጋል፣ የሆነ መድረሻ ይፈልጋል ወዳጆቼ። ስለዚህ ጊዜህን ከሚበላ ከራእይ ውጭ በሆነ ነገር ላይ ብዙ ጊዜህን አታቃጥል። ለምሳሌ እግዚአብሔር ለአገልግሎት ጠርቶሃል፣ በቃ focus on that። እግዚአብሔር ለቢዝነስ ጠርቶሃል፣ focus on that። እዛ ጋር ሆነህ ቁጭ ብለህ አስብ። እግዚአብሔር በዛ ንግድ ውስጥ እንዴት አድርጎ ነው አንተን መጠቀም የሚፈልገው? ለምን ዓላማ አንተን ይፈልጋል? ይሄን ማሰብ በጣም አስፈላጊ። ግብ የሌለው ሰው ለምሳሌ ዮሴፍ ጥሩ ምሳሌ ነው፣ ሁሌ ነው የማነሳው እንደምታውቁትና ለምን ይመስልሃል የጶጢፋራ ሚስት challenge ስታደርገው ሰውየው ያልተንበረከከው? አለ በልጅነቱ የሰማው ህልም ምን የሚል፣ ንጉሥ ትሆናለህ፣ የእናንተ ነዶ ለእኔ ነዶ ሲሰግድ አየው የሚል ህልም አይቷል። Brother፣ ከዚህ ህልም የሚያደናቅፈው የትኛውንም ነገር መንገዱ ላይ ሲመጣ no ነው የሚለው። ከህልማችሁ የሚያደናቅፍ ነገር ሲመጣ no፣ እኔ እግዚአብሔር ለዚህ አልጠራኝ። አያችሁ፣ ለጠራችሁ ነገር ስትኖሩ ነው ጤንነት የሚባለው ነገር ራሱ ነው። እግዚአብሔር በጠራችሁና ለጠራችሁ ነገር። ስለዚህ ግልጽ የሆነ ግብ አለ ህይወታችሁ። ምን አይነት ግብ? እናንተና ጌታ ናችሁ የምታውቁት፣ ጸልዩ። ምክንያቱም ሁሉ ነገር መንፈሳዊ ነው። ቅድም እዚህ ጋር ወዳጄ ጌች እየጠየቀ ስለሆነ ነው። መንፈሳዊ እንደ እግዚአብሔር የሆነ ለምን ብዙ ጊዜ አንዳንድ ጊዜ እኛም አገልጋዮች ትልቁ ችግራችን ነው የምለው የእኛ አገልጋዮች እዚህ ያለን ሰዎች አገልጋዮች አንዳንድ ችግራችን ሁሉንም ሰው የመድረክ ሰው አይነት አድርገን የማሰብ ነገር አለ። ሁሉንም ሰው መድረክ ላይ በቃ የሰባኪ ወንጌላዊ ወይ ነብይ ወይ አይደለም ወዳጅ። አሁንም ደግሜ ነው የምነግራችሁ፣ ሁላችሁም ባላችሁበት ቦታ አገልጋዮች ናችሁ። ለእኛ ለአገልጋዮች ስትጸልዩ ከኛ እኩል ይሄን አስረግጬ ነው የምነግርህ። ከኛ እኩል እናንተ አገልጋዮች ናችሁ። ከኛ እኩል፣ ከሰባኪ እኩል ስትጸልዩ ለቤተ ክርስቲያናችሁ፣ ለመጋቢዎቻችሁ፣ ለፓስተሮቻችሁ፣ ብቻ any ነገር ውስጥ ስታደርግ ምንም የሚበላለጥ ነገር እኔ አላየሁም። Bible ሳጠና እኩል reward አለው፣ እኩል መልስ አለው ወዳጅ። እኩል አንተ የተጠራው ለዛ ነው፣ ይሄ ደግሞ የተጠራው ለዚህ ነው። እንደዚህ ነው። አካል ሁሉ አለ መጽሐፍ ቅዱስ፣ አካላት ነን። የትኛው አካል ነው በሰውነት ውስጥ ይሄ ይበልጣል ይሄ ያንሳል የምትለው? እንደውም ጳውሎስ ምን አለ? አንዳንድ ደካማ አካሎቻችን አለ የበለጠ ክብር ይገባቸዋል አላለ? የበለጠ ክብር ይገባቸዋል እኮ አለ። አካል ሰውነት ውስጥ ምን ሆኖ ይሄ አይረባም የሚባል ወዳጅ፣ ቆመህ ለመሄድ እያንዳንዷ ነገር ታስፈልጋለች። ስለዚህ ሁላችንም ግብ አለን። ግቡን discover ማድረግ የኛ ስራ ማግኘት። እኔ የተጠራሁት ለዚህ ነው የምትሉት ነገር አለ። እኔ የተጠራሁት ለዚህ ነው። እግዚአብሔር እኔ ልቤ ላይ ያለው ለዚህ ነው። እኔን ጌታ የሚፈልገኝ ለዚህ ነው የምትሉት ነገር አለ ወይ? ለምን መሰለ? ጤንነት ነው እሱ። እሱ ነው ከብዙ ነገር የሚከልልህ። ራእይ ከሌለስ መረን ማለት ይኸውልህ መረን ይሆናል ያለው ለዚህ ነው መጽሐፉ። ያም ያን እዛም ይገባል፣ እዛም ይገባል፣ እዛም ይገባል፣ እዛም ይገባል፣ ሁሉ ነገር ውስጥ ይገባል። መረን ማለት እሱ ነው። Direction የሌለው፣ አቅጣጫ የሌለው ይሆናል። ህይወት አቅጣጫ ቢስ ትሆናለች። ብዙ ይሄ እንደዛ ሲሆን ጥሩ አይደል። ግብ ሲኖርስ focus አድርገህ ትጠበጥባለህ። እዛ በያዝከው አንዱ ነገር ላይ ታደማለህ። ለምሳሌ ጳውሎስ እኔ የአሕዛብ አገልጋይ ነኝ አለ አይደለም። ስለዚህ ምንድን ነው ያደረግኩት የሚለው ወንጌል ባልተሰራበት ቦታ ይሄን ወንጌል ለመስራት ተጣጣርኳል። ወንጌል ያልተሰራው የት ነው እያለ እየፈለገ ይቀጠቅጣል ወዳጅ፣ ይቀጠቅጣል። ስለዚህ ግልጽ ግብ ሲታጣ ጤንነት ይጎዳል። ተማሪዎች ግልጽ ግብ ከሌላቸው የትምህርት appetite አይኖራቸው። አንደኛ መውጣት፣ አንደኛ መውጣት ብቻ አይደለም፣ ጨርሰው ከዛ በኋላ ሳይንቲስት ሲሆኑ ግብ ከሌላቸው፣ ከዛ በኋላ ታላላቅ የፖለቲካ ሰው፣ ታላላቅ አገልጋይ፣ ታላላቅ የቢዝነስ ሰዎች ብቻ የሆነ ነገር ይሄ ውስጣቸው ከሌለ፣ እንደዚህ አይነት ግብ ከሌላቸው ለስሙ ትምህርት ቤት ይሄዳል፣ ደርሶ ነው የሚመጣው። አለቀ በቃ። ትምህርት ቤት ይሄዳል፣ ደርሶ ይመጣል። ትምህርት ቤት ይሄዳል፣ ደርሶ ይመጣል። ትምህርት ቤት ያለ የማይረባ ጓደኛ ሁሉ ጓደኛው ነው። ወዚህ እንሂድ የሚለው ሁሉ እጁን ወደ ጎተተው ሁሉ ይሄዳል። ለምን? ግብ የለውማ፣ ግብ የለውማ brother፣ ግብ የለውም። ስለዚህ discover ማድረግ ፈልገህ ማግኘት አለብን። ጤንነትን የሚጠብቀው እሱ ስለሆነ እኔ ጌታ ለዚህ ይፈልገኛል የምትሉት ነገር አለ? እህቴ አለሽ አንቺ፣ ወንድሜ አለህ አንተ፣ እኔ አለኝ አለን። እግዚአብሔር እኔን የጠራኝ ለዚህ ጉዳይ ነው የምንለው ነገር አለ። ከዚህ ውጭ ሌላ ነገር አላይም አልሰማም። አለቀ በቃ። ግብ ያላቸው ሰዎች እንደዚህ አየህ፣ እግር ኳስ ከሆነ አንድ ሰው ግቡ የእግር ኳስ ከሆነ ዋና ቦታ ምን ይሰራል እሱ? ለመታጠብ ካልሆነ፣ ለመዝናናት ካልሆነ እሱ በእግር ኳስ ነው ግቡ። በቃ አለቀ። ስለዚህ ጠዋትም ተነስቶ ተኝቶም ተነስቶ የሚያየው ፊልም የሚያየው ነገር እግር ኳስ ተጫዋቾችን ነው የሚያየው። ከሱ የቀደሙትን፣ ከሱ የሚበልጡትን፣ ከነሱ ለመማር ነው ቀንና ሌት የሚሰሩ። ለምን? ግቡ በዛ አቅጣጫ ነው እንጂ ዋና ሰፈር እሱ ምን ያደርጋል? ወይ ግብርና ምን ያደርግለታል? ወይ ንግድ ምን ይሰራለታል? ግብ ከሌለ መረን ማለት ይሄ ነው። እግር ኳስ እየተጫወተ ዋና ዋና እንትን እዛ ደግሞ እንትን ነገር ያስባል ምናምን፣ focus አልባ ትሆናለህ። Focus ያስፈልጋል። Focus ያስፈልጋል። ጤንነት focus ይፈልጋል። ጤናማ መንፈሳዊ እድገት focus፣ ማተኮር፣ ክርስቶስ ላይ ማተኮር፣ ራእይ ላይ ማተኮር፣ እሱ በነገረ ነገር ላይ ማተኮር፣ ከሱ ወደ ግራም ወደ ቀኝም ፈቀቅ አለማለት። ለሙሴ ለኢያሱ እንደነገረው ፈቀቅ አትበል ወደ ግራ ወደ ቀኝ። ስለዚህ ከሌላችሁ ችግር የለም። ዛሬ መጸለይ ነው። እግዚአብሔር እኔ ለምን እንደምኖር give me the purpose፣ ለምን ዓላማ እዚህ እንዳለ፣ ለምን እንደምኖር አስታውቀኝ እንዳለው፣ አስታውቀኝ ማለት ጥሩ ነው። አንዳንዴ አስታውቀኝ ጌታ ሆይ። ከዛ እግዚአብሔር መንፈስ ቅዱስ ልባችሁ ላይ ይሞላዋል። እኔ አምናለሁ። ልባችሁ ላይ ያከብደዋል። የሆነ ነገር ልብሽ ላይ ይሞላል። የግድ የሆነ ነቢይ የሆነ ሰው አንቺ እኮ እንደዚህ እንደዚህ ነሽ ሊልሽ አያስፈልግም። አንቺ እኮ ለዚህ ነው የተጠራሽው፣ አንተ እንደዚህ ነህ ሊልህ አያስፈልግም። እዛ ጥሩ ነው እሱ ክፋት አለው እያልኩ አይደለም። ግን ከዛ በበለጠ ሁኔታ መንፈስ ቅዱስ ልባችሁ ላይ ይመሰክርላችኋል። መንፈስ ቅዱስ ልባችሁ ላይ ያወራችኋል። በኢየሱስ ክርስቶስ ምጸልያለሁ። በዚሁ አጋጣሚ እንደዚህ አይነት direction አቅጣጫ የሌላችሁ ሰዎች አምላኬ በዚህ ቀን እናንተን ለምን እንደሚፈልጋችሁ ይንገራችሁ። ለምን ዓላማ እዚህ ምድር ላይ እንደምትኖሩ፣ ለምን ጉዳይ እዚህ ምድር ላይ እንዳላችሁ ጌታ መንፈስ ቅዱስ አቅጣጫ ይስጣችሁ፣ ሐሳብ ይስጣችሁ፣ ራዕይ ይስጣችሁ፣ ህልም ይስጣችሁ። በእውነት ለምን ህልም አልባ መሆን ከንቱነትን ያመጣል።
ህልም አልባ መሆን የህይወትን ለዛ ያበላሻል። የህይወትን ጣዕም ያጠፋል። ህይወት ትርጉም የለሽ ያደርጋታል። ለምን እንደምትኖር ካላወቅ፣ የሆነ purpose ከሌለ። ታስታውሳላችሁ ሉቃስ ወንጌል ምዕራፍ 2 አካባቢ ላይ ስምዖን የሚባል ሰው አንድ ነገር ነው ራእዩ። ሁልጊዜ ግብ አለው። ምን? መሲሁን ሳያይ እንዳይሞት። አይገርምም? መሲሁን ማየት የሚባል የሚገርም ነገር ነው። የሚጸልየው ለሱ ነው፣ የሚኖረው ለሱ ነው። ልክ መሲሁን ሲያይ ያለው አንድ ነገር ነው። በቃ ጨርሻለሁ፣ አሁን ባሪያን በሰላም ታሰናብተዋል። Brother፣ እንደዚህ ነው ማለት ያለብን እኔና አንተ፣ እኔና አንቺ፣ የኔ በቃ ግባችንን አግኝተን እዛ ጋር ደርሰን ልክ ጳውሎስ እንዳለ ሩጫዬን ጨርሻለሁ። እሱ እንደው በድንገት መሄድ ምን ይሰራል? እንደው በድንገት መቀሰፍ፣ በድንገት እንደው ይህችን ምድር መልቀቅ፣ የሆነ ነገር ሳንሰራ፣ የሆነ ነገር ሳትፈጥር፣ እግዚአብሔር ከዚህ ተነስተህ እዚህ ድረስ ያለ ቦታ አለ። ከዚህ ተነስተሽ እዚህ ድረሽ ወይም ደግሞ እዚህ አድርሽ፣ እዛ ጋር ሳትደርስ መሀል ላይ መቅረት ያሳዝናል። ግልጽ የሆነ ግብ ጤንነት ነው። መንፈሳዊ ጤንነትን ከሚጠብቀን ነገር አንዱ ይሄ ነው። ግልጽ ለዚህ ነገር ነው የምኖረው የምትሉት ያ ነገር የህይወታችሁ ዋና ነገር አስኳሉ ማለት ነው። የህይወታችሁ የማይነካ ዋና ጉዳይ በህይወታችሁ ላይ ያስፈልጋል። የጤናማ መንፈስ እድገት እንቅፋቱ አንዱ ይሄ ነው። ግልጽ ግብ ማጣት፣ ግልጽ ራዕይ ማጣት፣ ግልጽ የሆነ ህልም ማጣት፣ ግልጽ የእውር ድንብር መሄድ፣ በቃ ዝም ብሎ በቃ ሲመች፣ oh dangerous። ዛሬ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር አምላክ ግልጽ ግብ ይስጠን። ለእያንዳንዳችሁ እዚህ ለምትሰሙኝ እህቶቼና ወንድሞች ግልጽ ግብ ለማግኘት ይኸውላችሁ ትልቅ ቦታ መቀመጥ አያስፈልግም። ታላላቅ ቦታ መሆንም አያስፈልግም። ትልቅ ሰው መሆንም አያስፈልግም። ብዙ መማርም ላያስፈልግ ይችላል። ጥሩ ነው እሱ። ግልጽ ግብ ለማግኘት ወዳጄ ወደ እግዚአብሔር ቅረብ፣ ወደ እግዚአብሔር ተጠጊ። ለምንድን ነው እኔን የምትፈልገኝ ጌታ? ለምን ዓላማ ነው እኔ የምኖረው? ምን እንድሰራልህ ትፈልጋለህ እዚህ ምድር ላይ? ልክ ታስታውሳላችሁ ጳውሎስ ክርስቲያንን የማባረር፣ አማኞችን የማሰቃየት መልእክት ተቀብሎ ከፈሪሳውያን ደብዳቤ አጽፎ እያሳደደ እያለ መንገድ ላይ በደማስቆ መንገድ ጌታ ተገናኘው አይደለም? በደማስቆ መንገድ ላይ ኢየሱስ አገኘው። ከዛ በኋላ ጳውሎስ ምንድን ነው ያለው? ምን እንዳደርግ ትወዳለህ? ይሄ ነው ጥያቄው። ምን እንዳደርግ ትወዳለህ? ምንድን ነው ከኔ የምትፈልገው ነገር? ምን እንድሰራልህ ነው የምትፈልገው? Tell me ግቡን፣ መሄጃ መንገዱን ንገረኝ፣ የመዳረሻውን ንገረኝ። I am ready። ደስ አይልም? ዝግጁ ነኝ በዛ መንገድ ለመሄድ። I am ready። Ready የሆነ ሰው አለ። I am ready። ስለዚህ ግልጽ ግብ ያስፈልጋል። ከተዝረከረከ ህይወት የሚያወጣን እሱ ነው። ከተዝረከረከ ዝም ብለህ በዋል ፈሰስ መሆን፣ የማያገባ ውስጥ ገብተህ ከመንቦጫረቅ፣ የማይመለከት ውስጥ ገብተህ ከመዳከር። አንዳንዶቻችን ዘመናችን የሚያልቀው እንደዚህ ነው። ዝም ብሎ መዳከር፣ እዛም ውስጥ መግባት፣ እዛም ውስጥ መግባት፣ እዛም ውስጥ መግባት። መጨረሻ ያዕቆብ እንዳለው፣ I think ያዕቆብ ይመስላል፣ ዘመኖችን በከንቱ አስረጀሃቸዋል። በከንቱ የሚያልፍ ዘመን፣ በከንቱ የሚያረጅ ዘመን ይሆናል ማለት which is very tough, tough ነው። ስለዚህ ጤናማነት ከግብ ጋር ይገናኛል። Please፣ ከግብ ጋር ይገናኛል።